ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምነ አጽባይት የአቢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? አሜን። ልዑለ ባሕርይ አምላካችን እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ በሚኖረን መርሃ ግብር ከሺህ አንድ በሚል ርዕስ እንማራለን። እግዚአብሔር ከሁላችን ጋር ይሁን። በመጽሐፈ ኢዮብ ምዕራፍ 33 ቁጥር 23 ላይ እንዲህ የሚል የእግዚአብሔር ቃል ተመዝግቦልናል። የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወድቅ አድነው ቢለው ሥጋው እንደ ሕፃን ሥጋ ይለመልማል፣ ወደ ጉብዝና ወራት ይመለሳል፣ ወደ እግዚአብሔርም ይጸልያል፣ እርሱም ሞገስን ይሰጠዋል ይላል። ኢዮብ የእግዚአብሔር ሰው ነው። ኢዮብ በብርቱ የተፈተነ ቅንና ጻድቅ ሰው ነው። በብዙ መከራዎች፣ በብዙ ፈተናዎች ቃላት ሊገልጡት በማይችሉ መከራዎች ውስጥ ያለፈ የእግዚአብሔር ሰው ነው። ታስታውሱ ከሆነ መጽሐፈ ኢዮብ ሲጀምር ምዕራፍ 1 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ ይልና ቅዱሳን መላእክት ብቻ አይደለም በእግዚአብሔር ፊት ለመቆም የመጡት። ምዕራፍ 1 ላይ መጽሐፈ ኢዮብ ሰይጣንም በመካከላቸው መጣ ነው የሚለው። አያችሁ፣ ሰይጣን በእግዚአብሔር ፊት በኢዮብ ላይ መከራ ለማምጣት ለምኖ እግዚአብሔርን አስፈቅዶ መከራ አምጥቶበታል። ልብ በሉ ክርስቲያኖች፣ እንዲህ ያለው የወደቀ መልአክ እንኳን እንዲህ ያለው የረከሰ መልአክ እንኳን እግዚአብሔርን ለምኖ እግዚአብሔርን አስፈቅዶ በሰው ላይ መከራ ካመጣ የከበሩ ትጉሃን መላእክት፣ ንጹሐን መላእክት ምስጋናቸው ረፍታቸው፣ ረፍታቸው ምስጋናቸው የሆኑ ደጋግ መላእክትማ ለምነው አስፈቅደው አማልደው ሰውን አያድኑም፣ ከመከራ አያወጡም ማለት ምንኛ ስህተት እንደሆነ ተመለከታችሁ። ለወደቀው የተቻለው ለከበረው ያቅተዋል ብሎ ማሰብ ምንኛ መሰናከል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በሉቃስ ወንጌል ምዕራፍ 22 ላይ ቅዱስ ጴጥሮስን እንዲህ ብሎት ነበር። ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ብሎታል። ተመልከቱ፣ በዚያች የመከራ ሰዓት በመከራ ሊጥላቸው በፈተና ሊያሰናክላቸው ጌታችንን የለመነው ሰይጣንን እዩትማ። እኒህ መከራ የሚያመጡብን፣ ፈተና የሚያጸኑብን፣ ወደ ጉስቁልና የሚያደርሱን ርኩሳን መናፍስት፣ ውዱቃን መላእክት ይሄን ያህል ለምነው መከራ የሚያመጡ ከሆነ ሰውን ወዳጅ የሆኑ ቅዱሳን መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ኡራኤል፣ እነ ቅዱስ አፍኒን፣ እነ ቅዱስ ሳቁኤል፣ እነ ቅዱስ ራጉኤል ለምነው አማልደው እንዴት እንደሚያድኑን ተመልከቱ። ለዚህ ነው ወደ ኢዮብ ታሪክ ስንመለስ ለምኖ አስፈቅዶ መከራ መጣበት። ኤሊሁ የተባለ ብላቴና ይህን ያውቅ ነበርና የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ መልአክ ቢገኝለት፣ መልአክ ቢገኝለት ነው የሚለው። እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ልዑል እግዚአብሔርን አድነው ብሎ ቢለምንለት የጎሰቆለው ስጋው በደዌ የተመታው ስጋው እንደ ሕፃን ስጋ ይለመልማል። እርጅና የተጫነው መከራ ያጎበጠው ኢዮብ ወደ ጉብዝና ወራት ይመለሳል። ወደ እግዚአብሔርም ይጸልያል፣ እግዚአብሔርም ሞገስን ይሰጠዋል ነው የሚለው። ማን ቢገኝለት? ከሺህ አንድ መልአክ ቢገኝለት ምን ያደርግለታል? አድነው ብሎ ይለምንለታል እኮ ነው የሚለው የእግዚአብሔር ቃል ወገኖች። አንድ መልአክ ቢገኝለት፣ አንድ ቅዱስ ሚካኤል ቢገኝለት፣ አንድ ቅዱስ ገብርኤል ቢገኝለት እየራራለት አድነው ብለው ቢለምኑለት እኮ ነው የሚለው። ስጋው እንደ ሕፃን ስጋ ይለመልማል መልአክ ቢገኝለት። ወገኖቼ መጽሐፍ ቅዱስ በግልጽ የቅዱሳን መላእክትን አገልግሎት ነው የሚገልጸው። አድነው ብሎ መለመኑ አገልግሎቱ እኮ ነው። መጽሐፍ ቅዱሳችን ስለ መላእክት ሲናገር በዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን ነው የሚለው። መላእክትን ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር በማነጻጸር የጌታችንን ብልጫ ባስተማረበት በዕብራውያን ምዕራፍ 1 አንቀጹ መላእክትንማ ማን እንላቸዋለን ለሚለው መልሱ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች ናቸው ነው የሚለው። ለመዳናችን የሚያስፈልጉን በመንገዳችን የተሰጡን ስጦታዎቻችን ናቸው ቅዱሳን መላእክት ወገኖቼ። እንደ አንድ ተራና ተርታ ነገር ችላ ብለን የምናልፋቸው እንዴት ይሆናሉ? ሰው ለመዳን የሚያግዘውን፣ ሰው ለመዳን የሚረዳውን እንዴት አያውቅም?
እንዴት ችላ ይለዋል? ሁሉ እኮ ነው የሚለው፣ መዳንን ይወርሱ ዘንድ ለማገዝ የሚላኩ። ለመዳናችን መላእክት ያስፈልጉናል። መጽሐፍ ቅዱስ የሚገልጸው ይህንን ነው። ተርታ ተላላኪ ብቻ ለሚያደርጓቸው ለመዳናችን አስፈላጊዎች እንደሆኑ እንነግራቸዋለን። እንኳን የከበሩ የቅዱሳን መላእክት ምልጃ፣ ጸሎት፣ እገዛ ቀርቶ የእናንተ ለእኔ የእኔ ለእናንተ ያለው ጸሎት እንኳን ለመዳናችን እኮ አስፈላጊ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ምዕመናን የጻፈላቸው መልእክት እንዲህ ነው የምትለው፣ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ይህ ለመዳኔ እንዲሆንልኝ ያውቃለሁ ነው የሚለው። አያችሁ፣ የምዕመናን ጸሎት ለቅዱስ ጳውሎስ ለመዳኑ ነው እንጂ የሚጠቅመው ታዲያ ለምንድን ነው? ለመዳን ነው የሚጠቅመን። ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? እገዛውን እንዴት ቸል ይላል? የሚረዳውን እጅ እንዴት ይገፈትራል? ቅዱስ ሚካኤል በዚች በከበረች በሰኔ 12 በምትከበረው በዓሉ ቅድስት አፎምያን ከሰይጣን መሰናክል እንዴት እንዳዳናት፣ በመከራ ውስጥ ይኖር የነበረውን ለሞት ይጓዝ የነበረውን ያን ብላቴና ባህራንን በመንገዱ መጥቶ እንዴት እንዳዳነው ነው የምንመለከተው። ለማገዝ ነው የሚላኩት፣ ለመዳናችን ነው የሚመጡት። እግዚኦ እኒህ የከበሩ ቅዱሳን መላእክትን ችላ ላሉ ወዮ! የማዳን እገዛቸውን ለናቁ ላቃለሉ፣ አታስፈልገኝም ላሉ፣ አንዳንዶች በድፍረት እኔ እበልጠዋለሁ እኔ ቀስፈዋለሁ ብለው ለሚሉ፣ ይሄን የእግዚአብሔርን ቃልና የማዳን መልእክት ችላ ለሚሉ ምን ሊባል ይችላል? እግዚአብሔር ደስ የሚያሰኘው ምን ይመስላችኋል ወገኖቼ? ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እግዚአብሔርን ደስ ስለሚያሰኘው ነገር ይገልጻል። ልብ ብላችሁ ተከታተሉኝ። እግዚአብሔርን ደስ የሚያሰኘው ምንድን ነው? እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት መክራለሁ ይላል። ተመልከቱ ምክሩን። ከሁሉ በፊት ጸሎት፣ ምልጃ፣ ምስጋና ለሰዎች ሁሉ ለነገስታትም ለመኳንንትም እንዲደረጉ መክራለሁ ካለ በኋላ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ደስ የሚያሰኝ ይህ ነውና ይላል። ደስ የሚያሰኘው ምንድን ነው ካላችሁኝ ጸሎትና ምልጃ ነው። ሁሉ እንዲድኑ ለማገዝ የሚላኩ መላእክት ምን ያደርጋሉ ካላችሁኝ ደስ የሚያሰኘውን ጸሎትን፣ ምልጃን፣ ልመናን ያደርጋሉ። አንዳንዶች የመላእክት እገዛ፣ የመላእክት ምልጃ፣ የመላእክት ጸሎት፣ የመላእክት አገልግሎት እኛ ኦርቶዶክሳውያን ስንጠቀም እግዚአብሔርን የሚያሳዝነው የሚመስላቸው ምስኪኖች ብዙ ናቸው። ይኸው ተመልከቱት። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ደስ የሚያሰኘው ይህ ነው ይላል። የትኛው? ከላይ የተጠቀሰው ለሰዎች ሁሉ የሚደረግ ጸሎት፣ ልመናና ምልጃ ነው። ታዲያ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች እገዛቸው ምንድን ነው ካላችሁ ጸሎት ነዋ፣ ልመና ነዋ፣ ምልጃ ነዋ፣ ከሴጣን መታደግ ነዋ። አፎሚያን እኮ ከመንገዷ ሊያሰናክላት ካህን መስሎ ለሚያስታት ለዛ ሴጣን መሰናክል አሳልፎ ያልሰጣት እግዚአብሔር ቅዱስ ሚካኤልን እኮ ነው የላከላት። ቆብህ መልካም ነው፣ ቃልህ ደግሞ የከፋ ነው፣ ንግግርህ ደግሞ እጅግ የሚያስፈራ ነው። ይህን ከየት አመጣኸው? አፎሚያ የተከራከረችበት ቅዱስ ቃል እኮ ይሄ ነው። ከዚህ ቃል ክርክርና ሞግት በኋላ እኮ ነው ቅዱስ ሚካኤል መጥቶ ሰይጣንን ያሳፈረላት። አንድ መልአክ መጣላት። ከሺህ አንድ ቢገኝለት ይህ ዓለም ምንኛ ይድን ነበር። መላእክትን ናቀ፣ እገዛቸውን አቃለለ፣ ትድግናቸውንም በራሱ ተመካ። የእግዚአብሔርን ስጦታ አቃለለ። መላእክት እኮ እግዚአብሔር ለእኛ ለመዳን እገዛ የሚያደርጉልን ስጦታዎቻችን ናቸው። ጄሮም የተባለ የቤተ ክርስቲያናችን ሊቅ ትንቢተ ኢሳይያስ ምዕራፍ 6ን በተረጎመበት አንቀጽ እኛ ለጸሎት ስንቆም ይላል መላእክትም አብረውን ለጸሎት ይቆማሉ፣ ያግዙናል እኮ ነው የሚለው። አዲስ ትምህርት እየሰማን ከመላእክት እገዛ ፈቀቅ ላልን ወዮ። እግዚአብሔርን ደስ የሚያሰኘው ስራቸው ይሄ ነው። ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች። አገልግሎት ምንድን ነው ካላችሁኝ፣ ከአገልግሎቶች ሁሉ አንዱ እኮ ልመና፣ ምልጃ፣ ምስጋና እኮ ነው። ጸሎት እኮ ነው። ስለ ሰዎች ሁሉ የሚደረግ የማስታረቅንም አገልግሎት ሰጠን እኮ ነው የሚለው። አንዱ አገልግሎት እኮ ማስታረቅ ነው። ክርስቲያኖች፣ መናፍስት አገልጋዮች የሆኑ ቅዱሳን መላእክት አንዱ ስራቸው እኮ ይሄ እኮ ነው። ለማዳን የሚደረግ እርቅ፣ ለማዳን የሚደረግ ምልጃ፣ ለማዳን የሚደረግ ጸሎት እኮ ነው። ለኢዮብ የሚያስፈልገው ይሄ ነው። ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት አድነው ቢልለት መላእክት አድናቸው ይላሉ እኮ። ይልቁንም በዚህ ዘመን የሚያስፈልገን እንዲህ ያለ መልአክ ነው። እንዲህ ወዳሉ ወደ ከበሩ መላእክት መጠጋት እኮ ነው የሚያስፈልገን። አጠገባችን ያሉ መላእክቶቻችንን ማክበር እኮ ነው የሚያስፈልገው። የሶምሶን አባት ማኑሄ መልአኩ የሶምሶንን መወለድ ባበሰረው ጊዜ ለመልአኩ ምን እንዳለ ታስታውሳላችሁ? መጽሐፈ መሳፍንት ምዕራፍ 13 ነገሩ በደረሰ ጊዜ እንድናከብር ስምህ ማን ነው ብሎ እኮ ነው የጠየቀው። ነገሩ ሲፈጸም ሊያከብሩት እኮ ነው መልአኩን ስሙን የጠየቁት። ስሜ ድንቅ ነው ብሎ ነው ያለፋቸው። እንድናከብርህ። ይሄ እኮ መጽሐፋዊ እኮ ነው። ትድግና የተፈጸመበትን፣ ብስራት የተከናወነበትን፣ ማዳኑን ያሳየበትን ቀኖች ማክበር እንድናከብርህ። ይሄ የእግዚአብሔር የማዳኑ አንዱ መንገድ ነው። ክርስቲያኖች፣ አንዳንዶች ከእግዚአብሔር መንገድ የወጣን የሚመስላቸው አሉ። እንዴት ጥልቅ ወደሆነ የእግዚአብሔር ማዳን ፈቀቅ እንዳልን አልተረዱ። ይሄ እኮ የእግዚአብሔር ማዳን ነው። የእነሱ እገዛና እርዳታ እኮ የእግዚአብሔር ማዳን ነው። ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች ናቸው። አንድ ምሳሌ ልስጣችሁ። በዚህ በሉቃስ ወንጌል ምዕራፍ 13 ላይ የተቀመጠ ታሪክ ነው። ለአንድ ሰው የተተከለች በወይን ቦታ የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም ፍሬ አላገኘባትም። 3 ዓመትም ተመላለስኩ አለ፣ ፍሬ አላገኘሁባትምና የወይን አትክልት ጠባቂውን የወይን አትክልት ሰራተኛውን ቁረጣት፣ ለምን ደግሞ መሬቱን ታጎሳቁላለች አለው ይላል። ልብ ብላችሁ አስተውሉ። ይሄን የጌታችን ምሳሌያዊ ትምህርት የሌለ ታሪክ አድርገው የሚያስቡ ሰዎች አሉ። ምሳሌ ከሚመሰልለት ነገር ያንሳል እንጂ ከሚመሰልለት ነገር የለም ማለት አይደለም። ባለቤት አለ፣ በለስ አለ፣ የበለሱ ጠባቂ ወይም የበለሱ ሰራተኛ አለ። ፍሬ አላፈራችም። 3 ጊዜ ተመላለሰ። እናም የመጨረሻውን ቃል ሰጠ። ምን አለ? ቁረጣት፣ ለምን ደግሞ መሬቱን ታጎሳቁላለች አለው። ቁረጣት ሲባል ዝም ብሎ ተነስቶ መቁረጥ እኮ ይችላል ጠባቂው ሰራተኛው። ግን እንዲህ አላደረገ። ምን አደረገ? እንዲህ አለላት። ምን አለላት? ጌታ ሆይ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። አድነው ብሎ ቢለምንለት ያለው እኮ ነው። ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና አድነው ቢለው አድናት እኮ ነው ያለው። ይሄ ጠባቂ ማን ነው ካላችሁኝ የእግዚአብሔር መልአክ ነው። ሌላ ማን ነው? ለእያንዳንዱ በለስ አንዳንድ መልአክ ያደረገለት እግዚአብሔር፣ በእያንዳንዲቷ በለስ አጠገብ ያለ መልአክ ነው። ለወይኔ ያላደረኩለት እንግዲህ ምንድን ነው ብሎ የተከራከረ ባለቤቷ እግዚአብሔር ነው።
ያኖረላት ቅዱስ ጠባቂ የሚባል መልአክ ነው። መጽሐፍ ቅዱሳችን በትንቢተ ዳንኤል ምዕራፍ 4 ቁጥር 14 ላይ አንድ ቅዱስ ጠባቂም ከሰማይ ወረደ ነው የሚለው። ጠባቂ የሚባሉት እኮ መላእክት ናቸው። ታዲያ ከዚች በለስ አጠገብ ያለው ጠባቂ የተባለው መልአክ ካልሆነ በቀር ሌላ ማን ነው? መጽሐፍ ቅዱሳችን በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ እኮ ነው የሚለው። በመንገዳችን ሁሉ ያሉ ጠባቂዎቻችን እኮ መላእክት ናቸው። በባህራን የሞት መንገድ መካከል ከፊቱ የቀደመ፣ ደብዳቤውን ለሞት የተጻፈው ለሕይወት የቀየረ፣ መቃብር የሚገባውን ወደ ባለጸግነት ያደረሰ፣ በመንገዱ ይሄድ የነበረ ቅዱስ ሚካኤል ነበረ። ወገኖቼ አጣጥሙትና ቅመሱት። ከጥቅስ በላይ የሆነውን ኦርቶዶክሳዊት ቤተ ክርስቲያን ኑሮዋን ተመልከቱት። እስኪ የቅዱስ ሚካኤልን ጣዕም ቅመሱት። ይሄ መልአኩን የቅዱስ ገብርኤልን ትድግና ቅመሱት፣ እዩትና ቅመሱት። ከምንጠቅስላችሁ ጥቅስ በላይ፣ ከምናብራራላችሁ ማብራሪያ በላይ እስኪ ቀረብ በሉና ወደ እነሱ አጣጥሙት። ከዚህ የበለጠ ጸጋ ታገኛላችሁ። ትድግናውን ታያላችሁ። በድርሳን እንደተጻፉት በመጽሐፍ ቅዱስ እንደተገለጸ ብቻ አይደለም፣ በሕይወታችን ያጣጣምነው ብዙዎች አለን ወገኖቼ። የምንኖርበት ሕይወት ከጥቅሶች በላይ ሲሆን ታዩታላችሁ። በመንገድ ይጠብቅ ዘንድ የሚላክ መልአክ ነው። ቅዱስ ጠባቂ የሚባለው መልአክ ነው። እንደውም ጌታ በወንጌል በማቴዎስ ወንጌል ምዕራፍ 18 ላይ መላእክቶች ከነዚህ ከታናናሾቹ አንዱን እንዳትንቁ ይላል። ማቴዎስ ወንጌል ምዕራፍ 18 ቁጥር 10 አንዱን እንዳትንቁ፣ መላእክቶቻቸው ዘውትር በሰማያት ያለውን የአባቴን ፊት ያያሉ። አንዱን እንኳን እንዳትንቁ። ለምን? መላእክቶቻቸው። አያችሁ፣ የእያንዳንዱ የሚናቅ ታናሽ መልአክ ስላለው እኮ ነው መላእክቶቻቸው የሚለው። አንዳንድ መልአክ አለው እንጂ አንዳንድ ወንጌላዊ፣ አንዳንድ ፓስ የለው። መልአክ ነው ያለው። ይሄ መልአክ ነው የወይን አትክልት ሰራተኛ ተብሎ የወይን አትክልት ጠባቂ የተባለው። ታዲያ ምን አለላት? ፍሬ እንድታፈራ ቁረጣት ሲለው ዝም ብሎ ሄዶ አልቆረጣትም። እንዴ በወንጌል አጫጆች የተባሉ እነማን ናቸው? እስኪ ንገሩኝ። በወንጌል እኮ አጫጆች የተባሉ ቅዱሳን መላእክት ናቸው። ቁረጣት እኮ የሚለው መልአኩን ነው። ታዲያ ከዚህ የበለጠ ምን ማስረጃ አለ? ይህ ጠባቂ ሰራተኛ መልአክ መሆኑን ይሄን ካረጋገጠ ይሄ መልአክ ምን አደረገላት ካላችሁኝ፣ ቆረጣት ሲባል ታዝዣለሁ በቃ ልቆረጣት ብሎ አልቆረጣትም። አድናት ብሎ ለመነላት። ፍሬ ታፈራ ዘንድ ምን አደርግላታለሁ አለ። እኮተኩትላታለሁ፣ ፋንድያ አስታቅፍላታለሁ፣ ከነፋስ እከላከልላታለሁ፣ አረም እነቅልላታለሁ። በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። በዚህች ዓመት ተዋት፣ አድናት፣ እኔ ላግዛት። እገዛ እኮ ይሄ ነው። ሁሉ መዳንን ይወርሱ ዘንድ ከዚህ የበለጠ እገዛ አለ እንዴ? አረም ከመንቀል፣ ንፋስ ከመከላከል፣ ከመኮትኮት፣ ፋንድያ ከማስታቀፍ ከዚህ የበለጠ ምን እገዛ አለ? መላእክት እየመሩን እኮ ነው ወደ መቅደሳችን የምንመጣው። ቢተውን ኖሮ እኮ እንዴት ያለ መከራ ይደርስብን ነበር ወገኖቼ። ስንት ንፋስ ተከላክለውልናል። ይሙት በቃ የተፈረደበትን ባህራንን እንዴት እንደተከላከለለት ተመልከቱት። ሴጣን ሊያሰናክላት የመጣትን አፎሚያን እንዴት ከፊቷ እየቀደመ እንዳዳናት ስትጠራው እንደደረሰላት እዩት። ሳንጠራቸው የሚመጡ የኛ የሆኑ ናቸው። ማን ሊለየን ይችላል? ከዚህ ህብረት መለየት ምንኛ ያሳዝናል። ለመነላት። ምን አድርጎ? እገዛ ላግዛት እኮ ነው የሚለው። ሁሉ መዳንን ይወርሱ ዘንድ ለማገዝ አይደለም የሚለው። መልአክ መሆኑን እኮ የምታረጋግጡት እንዲህ ያለ እገዛ እኮ ሲያደርግላት፣ ላግዛት፣ በዚህ ዓመት ልኮትኩትላት፣ ፋንድያ ላስታቅፋት፣ ንፋስ ልከላከልላት፣ አረሙን ላስወግድላት፣ ከዚያ ደግሞ እያት ፍሬ ታፈራ ዘንድ። ፍሬ ማፍራት እኮ መዳን ነው። ከዚህ በላይ ምን አለ? ፍሬ ማፍራት መዳን ነው። ፍሬ አለማፍራት መቃጠል ነው፣ መኮነን ነው። ሁሉ መዳንን ይወርሱ ዘንድ አድነው ቢለው ይሄው አድናት ሲላት ተመልከቱት። ማን ነው የሚታዘዘው? መላእክት ናቸው የሚታዘዙት። ቁረጣት።
የሚለው የሚታዘዙ የሚላኩ እኮ መላእክት ናቸው። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ እኮ ነው የሚለው። መላክ ምንድን ነው? ቁረጥ፣ መላእክቱን ስላንተ ያዛቸዋል የሚለው ይሄንን አይደለም። የሚላኩ የሚታዘዙ ከላይ ወደ ታች ከታች ወደ ላይ የሚሄዱ የቆርኔሌዎስን ምጽዋትና ጸሎት የሚያሳስቡ የዘካርያስን መልስ የሚያመጡ ቅዱሳን መላእክት ናቸው። የዕጣኑ መሠዊያ አጠገብ የሚሰፍሩ ጸሎታችንን የሚያሳርጉ ቅዱሳን መላእክት ናቸው። ታዲያ እነዚህን አላውቅም ማለት ምንኛ ጸያፊ ነው። አያስፈልጉኝም ማለት ምንኛ ከክርስትናና ከወንጌል ውጭ መሆን ነው። ወንጌላዊነት አይደለም ይሄ አይደለም። ተዋት አለ፣ አዳነለት። በዚህች ዓመት ደግሞ ተዋት። እንዲህ ብሎ ሲል አድን ብሎ ሲጮህ፣ ተዋት ብሎ ሲጮህ፣ አንተ ታዛዥ ነህ ምን አገባህ ዝም ብለህ ቁረጥ አላለው አይልም መጽሐፍ ቅዱሱ፣ አይልም መጽሐፍ ቅዱሱ። አድነው ብሎ ስለሚጮህ ጮኸ። ከሺህ አንድ መልአክ ቢገኝለት። እንደውም የእግዚአብሔር ቃል እንዲህ ነው የሚለው መዝሙረኛው ዳዊት በመዝሙር 33 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ነው የሚለው። አንዱ መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ይኸው በዙሪያዋ እንዴት እንደሰፈረ ፋንድያ አፈስላታለሁ እኮተኩታታለሁ የሚለው እኮ በዙሪያዋ ስለሰፈረ ነው። እናንተ በዙሪያዋ ስለሰፈረ እኮ ነው ይሄንን የሚለን። በሚፈሩ ሰዎች ዙሪያ ይሰፍራል። የሰፈረው አንድ መልአክ ቢገኝለት የሚለውን ተመልከቱ። አንዱ መልአክ እኮ ነው እንደ ሰራዊት የሚሰፍረው። አንዱ መልአክ ይበቃናል። አንዱ መልአክ ሲገለጥ እልፎችን ያሸብራል። አንዱ መልአክ ሲገለጥ ሴጣን መግቢያ መውጫ ቀዳዳ ይጠፋዋል። የቅዱስ ሚካኤልን ስዕል እኮ ስታመጣበት ነበር አፎሚያ ሴጣን በኖ ተኖ የሚጠፋ የነበረው፣ እፍ ሲለው ሞቱን የሚያጠፋለት የነበረው። የእነዚህን የቅዱሳን መላእክት ኃይል እንዴት መካድ ይቻላል? በዙሪያችን የሰፈሩ ይኸው በዙሪያዋ ሰፍሮ እንዴት እንደሚያድናት እንዴት እንደሚሟገትላት ተመልከቱ። ለዚህ ነው ከሺህ አንድ መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል። ሞቱን የቀየረለት ባህራንን አፎሚያን እድሜ ያስጨመረላት፣ ሴጣንን የተከላከለላት፣ ክፉን ያዋረደላት። ዛሬም ብንጠራቸው ይመጣሉ። ዛሬም በመካከላችን ስለሆኑ ነው ከብዙ መከራዎች የተጠበቅ ነው፣ ከሴጣን እይታዎች የተሰወር ነው። ይሄ እግዚአብሔር መላእክት እገዛ አጠገባችን ስለሆነ ነው። መላእክቶቻቸው ዘውትር የአባቴን ፊት ያያሉ የሚለው ይሄንን አሉን መላእክት። እግዚአብሔር ያለ ጠባቂ የተወ ፍጥረት የለም። እንኳን እኛን እጽዋትን፣ እንስሳትን፣ ሴጣንን ራሱ እንኳን በጠባቂ አኑሮታል እኮ ነው የሚሉት። ይረቃል የእግዚአብሔር ስራው። አንዳንድ ሰዎች ጥቂት ጥያቄዎች አሉ፣ እነሱን መልሰን ብናበቃ ይሻላል። ምን ያውቃሉ? መላእክት ርቀዋል፣ ደግሞም ረቀዋል። ጸሎታችንን ልመናችንን እንዴት ያውቃሉ? እንዴት ያሉ፣ እንዴት ይሰማሉ? ይሉት አይነት ጥያቄዎች አሏቸው። እጅግ በጣም ምስኪኖች ናቸው። መጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ በአንድ ኃጥእ መመለስ በመላእክት ዘንድ በሰማይ ታላቅ ደስታ ይሆናል ይላል ወንጌላችን። እስኪ ተመልከቱ። መላእክት የአንድ ኃጥኡን መመለስ ካላወቁ በሰማይ እንዴት ደስታ ያደርጋሉ? ባያውቁ ነው ደስታ የሚያደርጉት። ባይሰሙ ነው ደስታ የሚያደርጉት። ባይመለከቱ ነው ደስታ የሚያደርጉት። አጠገባችን እኮ ናቸው፣ ሰፍረዋል። በዙሪያችሁ ካለ በዙሪያ የሰፈረ አያውቅም፣ አይሰማም፣ አያውቅም፣ አይረዳም። እንዴት መናቅና ማቃለል ነው የእግዚአብሔርን ጥልቅ ስራ ወገኖች። ደግሞስ የቅዱሳን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል የእግዚአብሔር ቃል ራዕየ ዮሐንስ ምዕራፍ 8 ቁጥር 4። ጸሎታችንን የሚያሳርጉት ቅዱሳን መላእክት ከሆኑ የኔና የእናንተን ጸሎት አያውቁትም ማለት ራሱ አያሳፍርም። የሚያሳርጉት አያውቁትም። በእግዚአብሔር ፊት የማያውቁት አያውቁትም። የሚያሳርጉት አያውቁትም። የሚያደርሱት አያውቁትም። ይሄን ብሎ ማሰብና መጠየቅ በራሱ ምንኛ መሰናክልና መሳሳት ነው።
መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ያለው አጠገባችን ካልሆኑ እንዴት ይሄ ሊሆን ይችላል? መላእክቶቻቸው እንዴት ሊባሉ ይችላሉ? ከእግዚአብሔር የተሰጣቸው ጸጋ ማወቅ እንዴት ይሳናቸዋል? አንተ እንደ እግዚአብሔር መልአክ ጠቢብ ነህ ብለዋለች የከበረውን ዳዊት አንዲት ሴት። እንደ እግዚአብሔር መልአክ ጠቢብ ነህ። አነጻጽረው እውቀታቸው። ሰው እንኳን ወደ እግዚአብሔር ሲቀርብ እንዴት ፍጹም የሆነ እውቀት እንደሚመጣ በወንጌል አላነበባችሁም? ፍጹም የሆነው ሲመጣ ተከፍሎ የነበረው ይሻራል ነው የሚለው። ወደ እግዚአብሔር እጅግ የተጠጉ ፈቃዱን የሚፈጽሙ ንጹሐን ንዑዳን ክቡራን የሆኑ መላእክት ይሄን ማወቅ እንዴት ይሳናቸዋል? ሰው እንኳን የሚጠብቀው እንዲህ ያለው እውቀት ነው። ወደፊት በምድር ሲኖር ይከፈላል፣ ኋላ ፍጹሙ ይመጣል። ሁሉን ፊት ለፊት እንደሚያይ አድርጎ ይገልጥለታል። በዚያ ደረጃ ነው ቅዱሳን፣ ከዚያም ደረጃ በላይ ነው ቅዱሳን መላእክት የሚኖሩት። አንዳንዶቻቸው እዚህም ስጸልይ እዛም ስጸልይ እንዴት ይሰማሉ ይላሉ። እንዴ ፈጣንነታቸውን በተመለከተ ሊቁ ቅዱስ ኤጲፋኒዎስ ከጽርሐ አርያም እስከ በርባሮስ እንደ ዓይን ጥቅሻ ደርሰው ይመለሳሉ እኮ ነው የሚለው። ተራ በሆነ በእኔና በእናንተ በማይክሮ ሰከንድ ፍልጥላጭ እንዳናስባቸው ከዚያ በላይ ነው፣ ከዓይን ጥቅሻ በላይ ፍጥነታቸው። ለዚህ እኮ ነው ነቢዩ ዳንኤል ገናም በጸሎት ስናገር ቀድሞ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ እኮ ነው የሚለው። ገና በጸሎት ስንናገር ከአፋችን አፍንጫችን ሳይደርስ እኮ ነው የሚነጥቁት ጸሎቱን። ፈጣንነታቸው ጥልቅ ነው። በሚሻቸው ዘንድ ከፍጥነታቸው የተነሳ ይገኛሉ እኮ ነው የሚለው አክሲማሮስ። ከፍጥነታቸው በጣም ፈጣኖች ናቸው። እኔ እናንተ የምናያቸው እንደነዚህ አይነት የማይክሮዌቭ የኢንተርኔት ፍጥነቶች ምን ሊነገር ይችላል? ምን ይወዳደራል? ከነዚያ ሁሉ በላይ ናቸው። ከነዚያ ሁሉ በላይ ናቸው። ሴጣን እንኳን ምድርን እንዴት ዞርኳት እንዳለ በመጽሐፍ ቅዱስ አታስታውሱ? ኢዮብን እኮ ሲፈትነው በአንድ ጊዜ በቅጽበት እኮ ነው የሚዞራት ሴጣን። አየሩን እንዴት እንደሞላው ተመልከቱት። ከሞሉት ሞገዶች wave ኦች በላይ እኮ ቅዱሳን መላእክት እኮ ይሞሉታል። ታዲያ ይሄንን አለመረዳት ምንኛ ያሳፍራል ወገኖቼ። እንደውም ራእይ ዮሐንስ ምዕራፍ 18 ቁጥር 1 ከክብሩም የተነሳ ምድር በራች እኮ ነው የሚለው። ከአንድ መልአክ ክብር የተነሳ ምድር እንኳን ብዙዎች መላእክት ሆነው አንዱ መልአክ እንኳን ከክብሩ የተነሳ ምድር ፀሐይ እንኳን ስትወጣ ምድር ሙሉ ለሙሉ መቼ አብርታ ታውቃለች? እኛ ጋር ስታበራ እዛ ካሊፎርኒያ ታጨልማለች። አንዱ መልአክ እንዴት ምድርን እንደሚያበራ አንዱ ይበቃል። የእግዚአብሔር መልአክ አንዱ ይበቃል፣ ከሺህ አንዱ ይበቃል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ሰዎቹ ብዙዎች፣ መልአኩ ግን አንድ እኮ ነው። ለምን? መጽሐፋችን አክሲማሮስ ወቦ እለ ይጸልሉ አሐተ ሀገር በአክናፊሆሙ፣ በክንፋቸው አንድ ሀገር የሚያለብሱ አሉ እኮ ነው የሚለው። አንዱ መልአክ አንዱ ክንፍ አንድ ሀገር ሊሸፍን ይችላል። እንደምናውቀው ተርታና ተራ ነገር አድርገን እንዳናስበው ወገኖቼ፣ እኛ ከምናስበው በላይ ነው። በተለይ ይሄ ሰኔ 12 የቅዱስ ሚካኤል ትድግና የተገለጸበት፣ ማዳኑ የተገለጠበት፣ እገዛው የተገለጠበት፣ ያድናቸውማል የሚለው ቃል በእርግጥ በሰው ልጆች መካከል የታወቀበት በሕይወታችን እኛም የምናየው መሆኑን ነው የምናረጋግጠው። በተለይ በእንዲህ ባለው በመጨረሻ ወራት፣ ደስ አሰኙም በሚባሉ ወራት፣ የምጣር መጀመሪያ በሆኑ ወራት፣ የዓለም መከሯ ጠውልጓል በተባለው ወራት፣ ጥቂት ዘመን እንደቀረው አውቃችሁ ተዘጋጁ በተባልንበት በእነዚህ ወራት ክርስቲያኖች የቅዱስ ሚካኤል እገዛ፣ የቅዱስ ሚካኤል እርዳታ፣ የቅዱስ ሚካኤል ምልጃ ያስፈልገናል። ነቢዩ ዳንኤል ስለጠቀሰልን በመጨረሻው ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ነው የሚለው። ብቻችንን የማይተወን እግዚአብሔር ከከበረው መልአክ የስሙ ትርጓሜ ማን እንደ እግዚአብሔር ከተባለው ከዚህ ከከበረው መልአክ ትድግና ጋር ሊያድነን በዙሪያችን ይሰፍራል። ሊታደገን በዚህ በዙሪያችን ይሰፍራል። ይልቁንም በዚህ ደውያት በበዙበት፣ መናፍስት እርኩሳት ደም ማፍሰስን በተጠሙበት፣ መከራ በሚጸናበት፣ ረሃብ በሚጸናበት፣ ጦርነት ስጋት በሆነበት፣ ሽብርና ወሬ በሚነዛበት በዚህ ዘመን በቃ አለቅን ሞትን ብለን የሞት ደብዳቤ የያዝን ያክል የምንንከራተት ብዙዎች ባለንባት፣ እንደ ባህራን አይነት ሰዎች በምንንከራተትባት በዚህ ዘመን ቅዱስ ሚካኤልን ይላክልን። በእውነት እፍ ብሎ እንዲያጠፋልን፣ የነደደውን እሳት እንዲያጠፋልን፣ በዙሪያችን አየሩን የበከለውን ደዌ እንዲያጠፋልን፣ የክፎችን ወሬን እንዲያጠፋልን፣ እፍ ብሎ እንዲያጠፋልን፣ ወደ ሕይወት እንዲቀይርልን፣ ወዮ ጠፋን ባልን ጊዜ እድሜ እንዲጨምርልን፣ ለንስሐ እንዲያበቃ፣ ከኃጢአታችን ይልቁንም ደግሞ ከመተዳደፋችን ከመውደቃችን እጆቹን ዘርግቶ የሚያነሳንን የእግዚአብሔር መልአክን ይላክልን። ከሺህ አንድ መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወድቅ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝና ወራት ይመለሳል። ወደ እግዚአብሔርም ይጸልያል፣ እግዚአብሔርም ሞገስን ይሰጠዋል ነው የሚለው። ኢዮብን የመጨረሻውን የሕይወት ታሪክ ተመልከቱት። ልጆቹ ይልቅ እጥፍ እግዚአብሔር አደረገለት፣ ሞገስን ሰጠው። ብዙዎችን ታድጎ የነበረው ይሄ ኢዮብ አሳብረው እያለፉት የነበሩት ሰዎች ሁሉ ወደ ኢዮብ እንዲገርፉ አደረገ። በምድር ላይ እንደ ኢዮብ አይነት ልጆች ቆንጆች አልተፈጠሩም እስኪባል ድረስ ውብ ፍጥረታትን እግዚአብሔር ሰጠው። ውብ ልጆችን እግዚአብሔር ሰጠው፣ ሞገስን ሰጠው። ወደ ጉብዝና ወራት ተመለሰ። በማከክ በገል እስኪፈቀፍቅ ድረስ መከራ የበላው የነበረው ኢዮብ አሁን ግን እንዴት አስደናቂ ሕይወት መኖር ጀመረ። ወገኖቼ መላእክት ካሉን እንዲህ እንሆናለን። ማንም ሰው ከመላእክት እገዛ፣ ከመላእክት ጥበቃ፣ ከመላእክት ትድግና፣ ከመላእክት ምልጃና በረከት ረድኤት እንዳይርቅ ያስፈልገዋል። አፎምያን የታደጋት፣ ባህራንን ከመንገድ ሞት የታደገው ቅዱስ ሚካኤል አሁንም በሞት መንገድ ለተጨነቅን በዚህ ዘመን ላለን የመጨረሻ ዘመን ሰዎች ይድረስልንማ በእውነት አሜን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እግዚአብሔር ይስጥልን። አሜን።